በመጀመሪያው የዩቲዩብ ህግ መሰረት በ1000 subscriber እና በ4000 ሰዓት monetize ሆናችሁ እውነትም ገንዘብ መስራት ይቻል ነበር። አሁን ደግሞ በአዲሱ ህግ መሰረት በ500 subscriber እና በ3000 ሰዓት monetize መሆን ይቻላል ወይም ደግሞ monetize መግባት ይቻላል። ነገር ግን 500 subscriber እና በ3000 ሰዓት monetize ከሆናችሁ በኋላ ዩቲዩብ ገንዘብ እንድትሰሩ የሚፈቅድላችሁ ሙሉ በሙሉ ሳይሆን በግማሽ በግማሽ ነው። ይህም ማለት ባላችሁ subscriber ወይም ደግሞ በለቀቃችሁት ቪዲዮ ላይ በሚታዩ ማስታወቂያዎች ገንዘብ መስራት አይቻልም። እናም በ500 subscriber እና በ3000 ሰዓት monetize ከሆናችሁ በኋላ ገንዘብ መስራት የምትችሉበት መንገድ Fan Fund ይባላል። እናም Fan Fund ማለት በ membership፣ በ super chat እና በ super sticker ወይም ደግሞ የተለያዩ product ኦችን ዩቲዩብ ቻናላችሁ ላይ በማምጣት በማስተዋወቅ እና በመሸጥ ወይም ደግሞ የለቀቃችሁትን ቪዲዮ የሆነ ሰው አይቶ ከወደደው ለእናንተ ማበረታቻ የተለያዩ gift ኦችን ወይም ብሮችን የሚሰጥባችሁ መንገድ ዩቲዩብ ያመቻችላችኋል እንጂ ዩቲዩብ ላይ በጫናችሁት ቪዲዮ ወይም ባላችሁ subscriber ወይም የጫናችሁት ቪዲዮ ላይ በሚታዩ ማስታወቂያዎች ባላችሁ view እንደ ሌሎች ዩቲዩበሮች በየወሩ የሰራችሁትን ገንዘብ ዩቲዩብ ይከፍላችኋል ማለት አይደለም። ስለዚህም በ500 subscriber እና በ3000 ሰዓት መስራት የምትችሉት እንደዚህ እንደነገርኳችሁ ነው። Membership፣ super chat፣ super sticker እና የተለያዩ product ኦችን አምጥታችሁ የዩቲዩብ ቻናላችሁ ላይ በመጫን ወይም በማስተዋወቅ ሽጣችሁ ገንዘቡን መቀበል ትችላላችሁ እንጂ እንደሌላው YouTuber በየወሩ በማስታወቂያዎች ምናምን ገንዘብ መስራት አይቻልም ማለት ነው። በእርግጠኝነት ብዙዎቻችሁ ከ500 subscriber እና ከ3000 ሰዓት በኋላ እናንተ በምትለቁ ቪዲዮ ላይ በሚታዩ ማስታወቂያዎች ገንዘብ መስራት የምትችሉ ይመስላችሁ ነበር። እናም እንደዛም አይቻልም። ስለዚህ በ500 subscriber እና በ3000 ሰዓት ገንዘብ መስራት የምትችሉበት መንገድ ዩቲዩብ ላይ ይመስላል። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like እና subscribe ማድረግ እንዳትረሱ። በቀጣይ በ 2 Minute በጣም አሪፍ የሆነ ነገር ይዤላችሁ እመጣለሁ። እስከዛ።